ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የምሕረትና የይቅርታ የቸርነት ባለቤት ገናናው ኃያሉ አምላካችን እግዚአብሔር ሆይ፣ በቸርነትህና በምሕረትህ ይህንን ሰዓት ሰጥተህ በታላቁ መቅደስህ በከበረው መቅደስህ በሚያስፈራው ስፍራ ላይ እንድንቆም ስምህንም እንድንጠራ ስላደረክን ክብር ምስጋና ከምድር እስከ አርያም ለስም አጠራርህ ይሁን። የተከበሩ አባታችን መላከ ምሕረት ቆሞስ አባ እስጢፋኖስ የካቴድራላችን አስተዳዳሪ፣ የተከበሩ አባታችን መላከ ሰላም ቆሞስ አባ ፈቃደ ኢየሱስ የካቴድራላችን ምክትል አስተዳዳሪ፣ የተከበራችሁ ካህናት፣ የተከበራችሁ ምዕመናን፣ እናቶቼ፣ አባቶቼ፣ እንዲሁም የተከበራችሁ ሰንበት ትምህርት ቤት ተማሪዎች እና ሕፃናት ጭምር ሁላችሁ እንደምን አደራችሁ? እንደምን አደራችሁ? እንደምን ሰነበታችሁ? ይቅርታውን ያላራቀ፣ ምሕረቱን ያላራቀ፣ ጥበቃውን ያላራቀ፣ መግቦቱንም ያላራቀ እግዚአብሔር ስሙ ከዘላለም እስከ ዘላለም የተመሰገነ ይሁን። እግዚአብሔርሰ ገሃደ ይመጽእ ወአምላክነሂ ኢያረምም እሳት ይነድድ ቅድሜሁ። እግዚአብሔርሰ ገሃደ ይመጽእ ወአምላክነሂ ኢያረምም እሳት ይነድድ ቅድሜሁ። አምላካችን ግልጥ ሆኖ ይመጣል። አምላካችን ግልጥ ሆኖ ይመጣል። እሳት በፊቱ ይቃጠላል። በዙሪያው ብዙ አውሎ አለ። በላይ ያለውን ሰማይን ምድርንም በሕዝቡ ለመፍረድ ይጠራል። ከእርሱ ጋር ለመሥዋዕት ኪዳን የቆሙትን ቅዱሳኑን ሰብስቡለት። ሰማያት ጽድቁን ይናገራሉ፣ እግዚአብሔር ፈራጅ ነውና ይላል። የቃሉ ባለቤት አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ቅዱስ ዳዊት ይህንን ጽፎልናል። እግዚአብሔርሰ ገሃደ ይመጽእ ወአምላክነ ኢያረምም። እግዚአብሔር ግልጥ ሆኖ ይመጣል፣ ዝምም አይልም፣ እሳት በፊቱ ይነዳል ይላል። ዛሬ አምስተኛው ሰንበት ላይ እንገኛለን። በዓለ ጾሙን ከያዝን፣ ሁዳዴን ከያዝን፣ አብይ ጾምን ከያዝን አምስተኛ እሁድ ተቆጠረ። ከዚህ በኋላ የሚቀሩን ሶስት እሁዶች ናቸው። እግዚአብሔር ይመስገን። አሜን። ስላደረስከን ትክክል ነው፣ ይገባል። አሜን። ምሕረቱ አድርሶናል፣ ጥበቃው አድርሶናል። ይህንን ቀን አባቶቻችን ዕለቱን ደብረ ዘይት ብለው የጾሙ እኩሌታ አድርገው የሚያስተምሩበት ዕለት ነው። ቤተ ክርስቲያን ዕለቱን ደብረ ዘይት ብላ ሰይመዋለች። ሰያሚው ቅዱስ ያሬድ ነው። በጾመ ድጓው ላይ ይህንን ሰርቶታል አባታችን ቅዱስ ያሬድ። በዚህ ዕለት የሚነገረው የጌታችን የመምጣቱ ጉዳይ ነው። የመምጣቱ ሐሳብ ነው። የመምጣቱም አኳኋን ነው የሚነገረው። ቅዳሴው ይህንን ይናገራል። ምስባኩ ይህንን ይናገራል። ወንጌሉ ይህንን ይናገራል። የሚደረገው መንፈሳዊ አገልግሎት በሙሉ ይህንን የሚመለከት ነው። የክርስቶስን የጌታችንን የአምላካችንን የመድኃኒታችንን መምጣት የሚናገር ነው። ይህንን ዕለት ቅዱስ ዳዊት በመዝሙር 49ኛው ምዕራፍ ላይ ማለት ነው፣ መዝሙር 49 ቁጥር 1 ላይ እግዚአብሔር ግልጥ ሆኖ ይመጣል። እግዚአብሔርሰ ገሃደ ይመጽእ። ማን ይመጣል? ማን ይመጣል? እግዚአብሔር ይመጣል። ወአምላክነሂ ኢያረምም፣ እግዚአብሔር ዝም አይልም፣ በፊቱም እሳት ይነዳል። ይመጣል እግዚአብሔር ነው የሚለው።
ዳዊት ክርስቶስ ከመወለዱ በፊት ወደ 900 ዓመት ገደማ አካባቢ የነበረ የሚገርም ነው። በዛ ርቀት ውስጥ ያለ ዳዊት እግዚአብሔር አመጣጡን፣ ወደ ምድር መምጣቱን፣ ስጋ መልበሱን፣ ለሰው ልጆች የሚያደርገውን ቸርነትና በጎነት፣ መወለዱን መናገር የጀመረ ዳዊት ዛሬ ደግሞ ዳግም ምጽአቱን፣ የክርስቶስን ከመወለድ እስከ ዳግም ምጽአት ድረስ የተናገረ ቅዱስ ዳዊት ነው። እንደ ሐዲስ ኪዳን ነው። ናሁ ሰማዕናሁ በኤፍራታ አዎ ብሎ የተናገረ፣ ወረከብናሁ ውስተ ኦመ ገዳም፣ እነሆ በኤፍራታ አገኘ ነው፣ በዋሻ በገደል አገኘ ነው ብሎ የተናገረ ነው። ይህንን ያለ መጠመቁን ተናግሯል። መሰቀሉን ተናግሯል። መገረፉን ተናግሯል። ሐሞት መጠጣቱን ተናግሯል። ወወደዩ ሐሞተ ውስተ መብልዕየ እያለ፣ በመብሌ ላይ ሐሞትን አደረጉብኝ እያለ፣ ልክ በክርስቶስ ላይ የሚደርሰውን በዓይን ፊቱ እያሳየው። እግዚአብሔር ሲወድ እንዲህ ነው የሚያደርገው። ከ900 ዓመት በኋላ የሚደረገውን ነገር አቅርቦ እግዚአብሔር ሲገልጥ እንዴት ወዶታል! እግዚአብሔር ይመስገን። እግዚአብሔር ሲወድ እንዲህ ነው፣ ይገልጣል። ለሰው ያልገለጠውን ይገልጣል። ዳዊት አሳየው። እግዚአብሔርን አየዋለሁ በቀኜ ነው አለ። አልታወክም። እግዚአብሔር በቀኜ ነው፣ አልታወክም። ሁልጊዜ የሚመራው ነው። ሁልጊዜ የሚያዘው ነው። ሁልጊዜ የሚያጽናናው ነው። ሁልጊዜ የሚያቆመው ነው። ሁልጊዜ አምላክ የሚለው ነው። ሁልጊዜ አባት የሚለው ነው። ሁልጊዜ እናት የሚለው ነው እግዚአብሔር። ዳዊት ለእግዚአብሔር የታመነ ነው። የንስሐ ልብ አለው። ይወድቃል፣ እንደኔና እንደናንተ ይወድቃል፣ ይሳሳታል። ሲሳሳት ግን እንደኔና እንደናንተ ተለማምዶት አይተኛም። ሰው አላየኝም ብሎ አይተኛም። ፍርድ አልመጣብኝም፣ ማንም አልተመለከተኝም ብሎ አይተኛም። ዳዊት ብቻውን አልጋውን በእንባው ሲያርስ ያድራል ከሰራው ኃጢአት የተነሳ። እግዚአብሔር ተሰውሮ በሰራውን ነገር ተሰውሮ ይቅርታ በመጠየቁ እግዚአብሔር ልቤ ነህ አለው ዳዊትን። በልቡ ላይ ያደረበት ወደ 7 የሚሆኑ ሀብታትና ጸጋን ሰጠው። ዳዊት የተባረከ ሰው ነው። በረከቱ ከኛ ይሁን። ይህንን ያሳደረበት ዳዊት ስለ ክርስቶስ መምጣት ተናገረ። ምን ብሎ? እግዚአብሔር ግልጥ ሆኖ ይመጣል አለ። ይመጣል እግዚአብሔር። ትላንትና በስጋ ማርያም የመጣ እግዚአብሔር ኢየሱስ ክርስቶስ በምድር ላይ 33 ዓመት ከ3 ወር ኖሮ አስተምሮ በኪደተ እግሩ እየተዘዋወረ በቃሉ እያስተማረ በእጁ እየፈወሰ በቃሉ እያዳነ የተጨነቁትን እያረጋጋ ሰው የገፋቸውን እየጠራ እየሰበሰበ ልጆቹን ወደ ጉያው ያገባ የእግዚአብሔር የክብሩን ወንጌል ለዓለም ሁሉ የገለጠ የእግዚአብሔር ልጅ እግዚአብሔር ኢየሱስ ክርስቶስ ክብር ይድረሰው አምላካችን። 33 ዓመት እየተናቀ እየተናቀ እየተተቸ እየተሰደበ እየተገፋ ውጣልን እየተባለ ሲባልም ደግሞ እየተያዘ እየታሰረ እየተኮተተ በሐናና በቀያፋ ፊት በምድራውያን ነገስታት ፊት በነ ጲላጦስ ፊት በነ ሐና ፊት በነ ቀያፋ ፊት ስለኔና ስለእናንተ ዝም ብሎ ለፍርድ የቆመ ያ በሰው ልጆች ላይ የተከማቸውን ኃጢአት በራሱ ላይ አደረገ አለ ኢሳይያስ። እግዚአብሔር የሰውን ሁሉ በደል በራሱ ላይ አደረገ። የሰውን ኃጢአት በራሱ ላይ አደረገ። ይገርማል። የማንን ዕዳ ማን ይወስዳል? የማንን በሽታ ማን ይወስዳል? የማንን ሸክም ማን ይሸከማል? አስታምማለሁ እንጂ በሽታውን ልውሰድ አንልም። እረዳለሁ እንጂ በሽታውን ልውሰድ አንልም። እግዚአብሔር ግን በሽታችንን ወሰደ። ስለኛ በእኛ ቁስል ምክንያት እሱ ቆሰለ። በሱ ቁስል እኛ ምን ሆንን? አትነግሩኝም? አቤት። በሱ ቁስል እኛ ምን ሆንን? ክብር ምስጋና ይግባ ጌታ። በቁስሉ አዳነን፣ ፈወሰን። አዎ ያ የቆሰለው ሰውነቱ ተገርፏል ይብቃው አልተባለም። እንደገና ይሰቀል ተባለ። አስጨናቂውን መራራውን የመስቀል ሞት እንዲቀበል ወደ መስቀል አወጡት። ማን? የኛ ወገኖች ማንኛውም የሰው ልብ ጨካኝ፣ ውለታ የማይገባው፣ ፍቅር የማይገባው፣ ሐዘን የማይሰማው፣ ትላንት አድርጎልኛል የማይል፣ እውር ያበራ፣ ጎባጣ የቀና፣ ሙት የተነሳበት እጁ ተይዞ የኋሊት የፍጥኝ ታስሮ እየተከራከሩት ብዙ አላለም። ፀሐይ እስክትጨልም፣ ከዋክብት እስኪረግፉ፣ ጨረቃም ደም እስክትመስል ድረስ የኔና የእናንተ ጌታ ዕዳችን ብዙ ስለነበረ፣ ዕዳችን ብዙ ነበር። አይገባንም፣ አንረዳም፣ አናውቀውም፣ አንመረምርም፣ አናጤንም። ታሪክን አለማወቅ ዕዳ ነው። የተከፈለልንን ነገር፣ የተሰጠንን ነገር፣ የተቸረልንን ውለታ አለማሰብ ዕዳ ነው ወገኖቼ፣ ክፉ ሐሳር ነው። ይህ አምላክ ተሰቀለ። አዳምን ነፃ ያደርገው ዘንድ መሰቀል አለ። የመጨረሻው የወንጀለኛ መቅጫ ቢኖር መስቀል ነው። እሱን ተቀበለ። ስለማን? አቤት ምን ነው ዝም አላችሁ አንዳንዶቻችሁ? ስለማን ነው? ስለኛ፣ ስለኛ አደረገው ይላል። አንድ እንኳን በደል የለውም። ስለዚህ ከእርግማን ይዋጀን ዘንድ እሱ ስለኛ እርግማን ሆነ ይላል። እንዲህ አድርጎ መከራን ተቀብሎ በትሕትና ከመስቀል ላይ ወረደ፣ ነፍሱን ሰጠ። ከመስቀል ላይ አውርደው ቀበሩት። 3 ቀን አደረ። በሰማይ በሚያስፈራው ግርማና ኃይል በመላእክቱ እንኳን መታየት የማይችለው የኔና የእናንተ አምላክ እግዚአብሔር ወርዶ ደሃ ምስኪን ስጋ ከሚያድርበት መቃብር 3 ቀን ምን አደረገ? ተቀብሮ አደረ። አይ የፍቅር መግለጫ ምን ይስጠን? ምን ያድርግልን? ምን ያድርግልን? ምን አጎደለብን? አዎ ብቻ ከ3 ቀን በኋላ እግዚአብሔር ተነሳ። ከተነሳም በኋላ 40 ቀን አስተማረ። በ40ኛውም ቀን አረገ። ካረገም በኋላ እንደገና እንደሚመጣ ቃል ሰጠ ለሐዋርያቱ። እመጣለሁ አለ። እግዚአብሔር ይመጣል። አሁን የሄደው እግዚአብሔር፣ አስተምሮ የሄደው እግዚአብሔር፣ ትምህርት ሰጥቶ የሄደው እግዚአብሔር፣ ተፋቀሩ ብሎ የሄደው እግዚአብሔር፣ በረከት ሰጥቶ የሄደ እግዚአብሔር፣ ሰላም ሰጥቶ የሄደ እግዚአብሔር፣ አእምሯችንን አብርቶልን የሄደ እግዚአብሔር እንደገና ይመጣል። አሁን ምክንያት የለንም። ትናንትና አዳም ሲጠየቅ ምክንያት አቅርቦ ነበረ። ዛሬ ምክንያት የለንም። ሚስቴ ያሳሳተችኝ፣ ባሌ ያሳሳተኝ፣ ጓደኛዬ እንዲህ ያደረገኝ፣ ምክንያት እንዳይኖረን ምክንያታችንን ሁሉ ወሰደው። ምክንያታችንን ሁሉ አስወገደው። አሁን ግን መስቀሉን ሰጥቶናል፣ ወንጌሉን ሰጥቶናል፣ አርነት አውጥቶን ነፃ ሕዝብ አድርጎን ሄደ። ክብር ይግባው። ከስጋ ነፃነት የነፍስ ነፃነት ይበልጣል። ባለፈው ያከበርነው የሀገራችን የአድዋ በዓል የነፃነታችን ታላቅ አሻራ፣ የክብራችን መገለጫ፣ የጀግንነታችን ምዕራፍ ማስነበቢያ እያልን ስንናገረው የነበረው ታላቁ የድል ቀን፣ ለጠላት እጅ አልሰጥ ብሎ ነፃነቱን ያወጀ ሕዝብ፣ አይደለም ለኢትዮጵያ ለአፍሪካ የሚሆን ታላቅ፣ ለጥቁር ሕዝብ ታላቅ መመኪያ የሚሆን የነፃነት ቀን ብለን አከበርነው። በምን ነፃ ስለሆንን? በስጋ ባሪያ ስላላደረጉን። እግዚአብሔር ግን ሰይጣን ግን ለ5500 ዘመን ሰይጣን ግን ለ5500 ዘመን ባሪያ አደረገን፣ ረገጠን፣ ገዛን፣ የነበረንን ክብር ሁሉ ወሰደ። ግዙ የተባልነውን እኛን የምንሸጥ የምንለወጥ አደረገን። ከእንስሳ የምናንስ አደረገን። ሰብእሰ እንዘ ክቡር ውእቱ ኢያእመረ ወኮነ ከመ እንስሳ ወተመሰሎሙ ይላል። ሰው ክቡር ሆኖ ሳለ አላወቀም፣ እንስሳ ሆነ ይላል። ከዛ ባህሪ አውጥቶ አይምሯችንን አስተካክሎ፣ አይምሮን ማስተካከል ከባድ ነው። በተለያየ ነገር የታወከን አይምሮ በሕክምና ለማስተካከል በጣም ከባድ ነው። Disorder የሆነ mental disorder የመጣ ከሆነ በጣም ከባድ ነው። ብዙ surgery ይፈልጋል፣ ብዙ መድኃኒት ይፈልጋል፣ ብዙ ቆይታ ይፈልጋል። እግዚአብሔር የታመምነውን በዚህ በስጋ አይምሮ የታመምነውን ይፈውሰን። ነገር ግን ተፈጥሯችንን እንድናጣ ሰይጣን የአእምሮ ክፍላችንን ነበር የተቆጣጠረው። ያንን አእምሯችንን የኛ አደረገው። ይህን ካደረገ በኋላ አረገ።
ስለዚህ ያ ያረገው ይመጣል ነው የሚለው። ይመጣል። ዳግመ ይመጽእ በስብሐት ይመጣል። እግዚአብሔር ምን ሊያደርግ? ቤተ ክርስቲያንን ሊበረብራት ይመጣል። ቤተ ክርስቲያንን ሊመረምራት ይመጣል። ቤተ ክርስቲያን ብሂል እኛ፣ ቤተ ክርስቲያን ብሂል ማህበረ ምእመናኑ፣ ቤተ ክርስቲያን ብሂል መካነ መቅደሱ ያየዋን መቅደሱ እንዴት ነው ያየዋን የእኛ ሰውነት መቅደስ እንዴት እንደሆነ ሊያየው ይመጣል። የእያንዳንዳችንን አእምሮ አንጽቶት ጠርጎት አሳምሮት ከሄደ በኋላ እንደነጻ ነው ወይስ ሸረሪት አድርቶበታል? ወይስ ሰይጣን መጫወቻ አድርጎታል? ይመጣል እግዚአብሔር። አሁን ያንን ሊቆጣጠር ምክንያት የለንም። እገሌ አሳስቶኝ፣ ሰይጣን አሳስቶኝ፣ እነገሌ የለም። አምነን እንድንድን ዘንድ፣ አምነን እንድን ዘንድ እግዚአብሔር አዎ መጽሐፉን አስቀመጠልን፣ ስጋውና ደሙን አስቀመጠልን፣ ካህናትን አስቀመጠልን፣ ወንጌልን አስቀመጠልን። አምኖ የመዳን የኛ ፈንታ ነው። ይመጣል እግዚአብሔር ሊቆጣጠር። አቤት እንዴት ነው ይሄ! ቤተ ክርስቲያን ተዘጋጅቷል። እኛ ተዘጋጅተናል። በዓለም ያለችዋስ ቤተ ክርስቲያን ተዘጋጅታለች። አዎ ሊመረምር ይመጣል። ከዘረኝነት መውጣታችንን፣ ከክፋት መውጣታችንን፣ ከተንኮል መውጣታችንን፣ ከኃጢአት መውጣታችንን፣ ከግድያ መውጣታችንን ሊመረምር ይመጣል። አቤት እግዚአብሔር እድሜያችንን የንስሐ ያድርግልን። ይመጣል። ብዙ የተበላሹ ነገሮችን ሊዳኝ ይመጣል። ምን ሊያደርግ? አዎ ዳግመ ይመጽእ በስብሐት ይኮንን ሕያዋነ ወሙታነ፣ ሕያዋንንና ሙታንን ለመዳኘት ይመጣል። እግዚአብሔር ግልጥ ሆኖ ይመጣል። የሚመጣው ያኔ በመስቀል ላይ እንደተሰቀለ ሆኖ ለዓለም በታየበት እይታ ይመጣል። አባ ጳኩሚስ የሚባል አበ መነኮሳት፣ የመነኮሳት አባት የሚባለው የመጀመሪያው እንጦንስ ነው። ከዛ መቃርስ ነው። ቀጥሎ ያለው ጳኩሚስ ነው። አባ ጳኩሚስ በሚጸልይበት ሰዓት እየሰገደ ጸሎቱ ይሄ ነው የሚባል አይደለም። ስግደቱ ይሄ ነው የሚባል አይደለም። ይሰግዳል፣ ይሰግዳል። ለማን ይሰግዳል? አቤት እንሰግዳለን፣ እንሰግዳለን፣ እንጸልያለን፣ እንመጸውታለን፣ ድሃን እናስባለን፣ የሚገባውን ነገር እናደርጋለን። ለእግዚአብሔር በድካም ሆነን፣ በድካም በመንቀጥቀጥ በመዛል ሆነን ለእግዚአብሔር የምናቀርበው ነገር አለ። እችም እየደከመችን ነው። እችንም ግማሿን በ nap እንጨርሳታለን። አዎ የምናየው የምንመለከተው አንዳንዱ የታደለ ነቃ ብሎ ያለችዋን ነገር ያዝ አድርጎ ይሄዳል። ሌላ ቦታ የሚፈታው አይናችን የሚበረታው ሰውነታችን እዚህ ሲደርስ ይደክማል። ብቻ ይመጣል እግዚአብሔር። ምን ሰራችሁበት? በሰውነታችሁ ላይ፣ በአእምሯችሁ ላይ ምን ሰራችሁበት? በገንዘባችሁ ምን ሰራችሁበት? በእውቀታችሁ ምን ሰራችሁበት? ይመጣል እግዚአብሔር። የ audit time አለው። የኦዲት ሰዓት አለው እግዚአብሔር። የመቆጣጠሪያ ሰዓት አለው። ግልጥ ሆኖ ይመጣል የወጉት ሁሉ። እና አባ ጳኩሚስ እየሰገደ እየወደቀ እየተነሳ ላቡ መሬትን አረጠበው ይላል። የስግደቱ ብዛት አቤት የሚገርም ነው። ከሰውነቱ የወጣው ላብ ምን ያህል ቢሰግድ ነው? አባቶቻችን እንዲህ ናቸው። በረከታቸው ይደርብን። በመጽሐፈ መነኮሳት ላይ ይላል በሚሰግድበት ሰዓት ማንን ለማግኘት? ማንን ለማግኘት? እግዚአብሔርን ለማግኘት እኮ ነው። ድካሙ፣ ጸሎቱ፣ ወደ እግዚአብሔር ቤት መገስገሱ፣ መለመኑ፣ መመጽወቱ፣ በጎ ነገር ማድረጉ፣ መጠንቀቁ፣ መፍራቱ ከማን ጋር ለመገናኘት? አሁንም ከማን ጋር ይገናኘን እግዚአብሔር? በምህረት ይገናኘን እግዚአብሔር። ወደኛ ይምጣ እግዚአብሔር። እና እየሰገደ ነው ቅረበኝ እያለ ልክ ጎንበስ ሲል ቀና ብሎ ሲመለከት ኢየሱስ ክርስቶስ እንደተሰቀለ ሆኖ አየው ይላል። ልክ በመስቀል ላይ እንዳለ ሆኖ አየው ይላል። አንተን አገኝ ብዬ ደከምኩ አለው። በደከመ ስሜት ከድካሙ መሬቱ ከረጠበበት ከጨቀየው የስግደቱ ቦታ ላይ እንኳን ቀና ሳይል እንደተንበረከከ አንተን አገኛለሁ ብዬ ደከምኩኝ አለ። ኢየሱስ ክርስቶስ ምን አለ? እኔም እኮ ለአንተ ብዬ እንዲህ ሆኜ ተሰቅዬ ነበረ ብሎ የተሰቀለውን አሰቃቀል እያሳየው በግልጥ ታየው ይላል። ችንካሩ እየታየ፣ ጎኑ እየታየ፣ ሚስማሩ እየታየ ተሰቅሎ ታየው ይላል ለአባ ጳኩሚስ።
እግዚአብሔር ይገለጥልን። ታየው። ልክ እንደዚህ ይመጣል እግዚአብሔር። የወጉት ሁሉ ይላል ዮሐንስ ወንጌል ማን ነው የሐዋርያት ሥራ ምዕራፍ 1:7 ላይ ሲሄድ ያያችሁት እሱ እንደዚሁ ይመጣል ይላል። በራእይ 1:7 እንደዚሁ ምን ይላል? የወጉት ሁሉ ዋይ ዋይ ይላሉ። የዛን ጊዜ የሰው ልጅ እግዚአብሔር ኢየሱስ ክርስቶስ በግርማ መለኮቱ ይመጣል ይላል። ይመጣል እግዚአብሔር ይምጣ ይመልከት። አንዳንድ ጊዜስ በእውነት ያስብላል። በቃ ይምጣ እግዚአብሔር። ሰርተን የምንጨርሰው ነገር አይደለም። ከዛሬ ነገ እንበቃለን ብንል የባሰ እየተበላሸን ነው። የባሰ እየጠፋን ነው። የባሰ ክፋት እየጨመርን ነው። የባሰ ኃጢአት እየደመርን ነው። እኔ እንጃ እናንተ፣ እኔ በራሴ በኩል ምንም የሚያምር ነገር አላየሁም። የሰው ተፈጥሮ እየተበላሸ ነው። አውሬ እየሆነ ነው ሰው። አረ እግዚአብሔር ይምጣ በቃ አይሻልም? አዎ በእርግጥ ያስፈራል። እና ለማለት ደግሞ ስንስሐ ገብተናል፣ ይቅርታ አድርገናል፣ ላለመበቀል ወስነናል፣ ኃጢአታችንን ጥለናል፣ እጃችንን ሰብሰብ አድርገናል። ክፉን አላደርግም፣ ለአእምሮ አላስተምርም፣ እኔ የእግዚአብሔር ነኝ ብለናል። ይህን ያደረገ ሰው እግዚአብሔር ይምጣ ቢል ያምርበታል። አለበለዚያ ግን ለእሳት ፍጠን ማለት ነው እግዚአብሔርና ማለት። እግዚአብሔር ሳያነጻ አይጥራን። ንስሐ ሳይሰጠን እግዚአብሔር አይጥራን። አዎ ስጋው ደሙን ሳንቀበል እግዚአብሔር አይውሰደን። ስለዚህ ይመጣል አለ። ስለዚህ በዚህ በደብረ ዘይት በሚመስል ቀን ይላል ሐዋርያቱ ቅድም በተነበበው የማቴዎስ ወንጌል ምዕራፍ 24 ላይ ይቺን ቀን በምትመስል በደብረ ዘይት ተራራ ላይ፣ ደብረ ዘይት ተራራ ላይ ሐዋርያቱ ተቀምጠው ኢየሱስ ክርስቶስን አናገሩት ይላል። የማቴዎስ ወንጌል ምዕራፍ 24ን ቤታችሁም ስትገቡ አንብቡት። የዓለሙን ትዕይንት ታዩበታላችሁ። የቤታችሁን ትዕይንት ታዩበታላችሁ። የአእምሯችንን ጦርነት እናነብበታለን። እግዚአብሔር የተናገረው ምን ያህል እውነት እየሆነና እየተተገበረ እንደሆነ እናያለን። ሰውን የሚያስተምረው ሰው አይደለም። ማን ነው የሚያስተምረው? ማን ነው የሚያስተምረው? እግዚአብሔር። ስለዚህም በዛ በደብረ ዘይት ተራራ ላይ ይላል ንገረን አሉት ይላል።